ዛሬ እንግዲህ ቲጃራ ያዘጋጀው የስራ እድል ፈጠራ ኮንፈረንስ በእኔ እይታና በእኔ ግምገማ ጥሩ ነው፣ መቀጠል አለበት የማስበው ነው። ስለዚህ ጥሩ በሚባል ደረጃ ግንዛቤ ለወጣቶች ፈጥሯል ብዬ አስባለሁ። እንደ ሀገር ምን ይጠቅማል፣ ምን ያመጣል ለተባለው፣ ኢትዮጵያ እንደ በርከት ያሉ ወጣቶች ስራ አጥ ላይ መሆናቸው ይታወቃል። ብዙ በርከት ያሉ ስራ አጥ ወጣቶች አሉ። ስለዚህ የስራ እድል ፈጠራ በአጠቃላይ ግንዛቤ ለማስጨበጥ፣ እውቀት ለመስጠት፣ ወጣቶች ያላቸውን ክህሎት፣ እውቀት አዳብረው በስራ እንዲሰማሩ፣ የራሳቸው entrepreneur እንዲሆኑ አስተዋጽኦ አለው። እንደ ሀገርም ትልቅ ሚና አለው ብዬ አስባለሁ።
ኮንፈረንሱ እጅግ ትምህርት የሚሰጥ ኮንፈረንስ ነው ብዬ ነው የምወስደው። ያው panel discussion ላይ ጥሩ point ኦች፣ ወጣቶችን ሊረዱ የሚችሉ showcase ኦች ቀርቧል ብዬ አስባለሁ። ጥሩ ኮንፈረንስ ነበር። ደስ ይላል። በጣም ጥሩ ነበር። እንደዚህ አይነት ኮንፈረንሶች እንግዲህ ከሀገር ደረጃ ብዙ benefit ኦችን መውሰድ እንችላለን። Currently ዓለም ላይ trend ኡ ወደ digital transformation እና AI ላይ ብዙ ስራዎች እየተሰሩ ነው። የተለያዩ ሀገሮች በዚህ benefit ሆነዋል። ያው እኛ ቀርተናል። ብዙ ነገሮችን process ኦቻችንን ወደ ዲጂታል በማድረግ ሰዎች ላይ convenience መፍጠር እንችላለን። ከ grass root level ስንነሳ ቀበሌዎች ላይ ያሉት process ኦች አሰልቺ የሆኑ ተደጋጋሚ ስራዎች፣ ሌሎችን ቢዝነሶች ላይ digitally መቀየር የሚችላቸው ነገሮች አሉ። ከዛም ባለፈ digital marketing፣ AI ላይ፣ social media ላይ በቀላሉ ለውጦችን ዓለም ላይ influence ማድረግ እንችላለን ብዬ አስባለሁ። ሌላ እንግዲህ ያው currently ቅድም እንዳልኩት trend ኡ ወደ ዲጂታል እየዞረ ነው። እኛ በባንክ level ስታዩ branch ኦቻችንም just በ AI supported የሚሆኑ branch ኦችን introduce የማድረግ፣ ከ digital transformation አንጻር ሰዎች እጃቸው ላይ ሞባይላቸው ላይ ሆኖ የራሳቸውን ሂሳብ የሚከፍቱበት፣ የባንክ አገልግሎቶችን የሚጠቀሙበት መስክ እየዞረ ነው ወደዛ። እና ይሄን እንደዚህ አይነት initiative ኦች በቲጃራ እንግዲህ በጥሩ ሁኔታ ጀምሮታል። እኛም እንደ ባንክ እቅድ ውስጥ የያዝነው ነበር። ያው የፈጠራ ስራዎችን ብዙ ጊዜ እየሰራ እንገኛለን። ከዛ በተጨማሪ ግን digitally currently ካለው trend ጋር እንደዚህ አይነት initiative ኦችን የመስራት ስራዎችን እያሰብን ነው። ወደፊት እንግዲህ ከቲጃራ ጋር አብረን እንሰራለን ብዬ ነው የማስበው።
እዚህ ፕሮግራም የተሳተፍኩት በቲጃራ ምክንያት ነው። ያን ደግሞ የእጅ ስራዎችን እሰራለሁ። ሂታኒያ ፋሽን ይሰኛል። ቦርሳዎችን፣ ኮፍያዎችን፣ scarf ኦችን እና የተለያዩ የእጅ ስራ ውጤቶችን እሰራለሁ እና እዛ ላይ ስራዎችን እንዳሳይ ተጋብዤ ስልጠናውንም እንድካፈል ተጋብዤ ነው የተገኘሁት። በጣም ጥሩ ነበር። በተለይ ስልጠናው በጣም ተመችቶኛል። ከጠበኩት በላይ ነው። ስራዎቼንም ሰዎች አይተውልኛል። ሌላ ደግሞ አጋጣሚ ሆኖ ሌላ እንደዛ የተጋበዙ ደግሞ የቆዳ ቦርሳ ይዘው የመጡት ላይ እዛ ደግሞ የምፈልጋቸው material ኦች ነበሩ። እዛ ላይም ለእኔ ግብአት የሚሆኑ ነገራቶችን ማግኘት ችያለሁ። ደስተኛ ነኝ። አዎ ጥሩ ነው። ሰዎችም ደግሞ ስራዎቹን አይተው ወደውታል። ያ ደግሞ በስልክ በፎቶ ከምታዩ ይልቅ ደግሞ በአካል የምታዩ ነገር የተሻለ ለውጥ ይመጣበታል እና ጥሩ ነገር አግኝቻለሁ። ከቲጃራ የተጠቀምኩት ነገር ብሩክና አሮን ያሉት ነገር ትክክል ነው። ማለት ከዙሪያችን ብዙ negative ነገሮች ይገጥሙናል። በተለይ ከቤተሰብ የተባለው ነገር ላይ እኔ ይህንን ስራ መጀመር የጀመርኩት ያሰብኩት ቆይቻለሁ። ግን ቤተሰብ ተምረሽ ተመርቀሽ እንዴት ወደዚህ ስራ ትገቢያለሽ? ዙሪያሽ ያለ ሰው አይቀበለውም ያንን ነገር። እና ያንን ነገር አሸንፎ መውጣት እንደሚቻል፣ ማሸነፍ እንደሚቻል በቃ ቁጭ ብዬ ያሰብኩት ያንን ነገር ነው እና no ማለት እንዳለብን፣ እስከ ዛሬ መቆየት እንዳልነበረብኝ አስቤያለሁ። ግን ኢንሻላህ ካሁን በኋላ ደግሞ በደንብ እንደምሰራበት ሙሉ ተስፋ ነኝ። በቃ ውስጥ ከላይ የሚመጣው negative ነገርም ምንም ነገር አልቀበልም እና ራሴን ውስጤ እንድገነባ አድርጎኛል። ይሄ ነገር ቀጣይነት ቢኖረው፣ ስልጠናዎች በሚኖሩበት ሰዓት ላይ ተሳታፊ እንድንደረግ ቢመቻች በጣም ደስተኛ ነኝ። ለዛሬው ግን በጣም ደስተኛ ነኝ። አመሰግናለሁ።
የስራ ዘርፋችን ዱዋላ Leathers እንባላለን እና handmade leather ኦች ነው የምንሰራው። በተለያዩ custom bag ኦችን እንሰራለን። ኦንላይን የትኛውም ዲዛይን፣ የትኛውም ሰው ዲዛይን ሲልክልን ራሱን በሱ መልክ አድርገን ቁጭ አድርገን ራሱን እንሰራለታለን እና ጥሩ ጊዜ ነበር እና more ስለ social media ያለኝን አመለካከት በጣም ቀይሮልኛል እና እንዴት አድርጌ በአግባቡ መጠቀም እንደምችል ለስራዬ በተለይ በጣም Useful እንደሆነ social media በደንብ አድርጎ ግንዛቤ ሰጠኝ ኮንፈረንስ ነው እና በጣም ደስ ብሎኛል እዚህ በመገኘቴ። ያገኘነው ነገር አንደኛ እዚሁ እንኳን ብዙ connection አግኝተናል እና ቲክቶክ follower ኦችን አሁን እንኳን ብዙ add ያደረግነው ያገኘነው አለ። እንደገና ደግሞ በ mass production የፈለጉ customer ኦችን አሁን እዚሁ በመኖራቸው አግኝተናል። ከሁሉ በላይ ደግሞ ሰዎችን connection በደንብ እንድናደርግ አግዞናል ማለት ነው። በተለይ ስለ social media ያለንን ግንዛቤ በደንብ እንድንቀይር ያደረገን ኮንፈረንስ ነው። በተለይ ደግሞ በጣም ከሁሉ በላይ ስራ ፈጣሪዎችን የሚያበረታታ ኮንፈረንስ ሆኖ አግኝቼዋለሁ። አንደኛም በ free ነው የገባነው እዚህ ባዛር ላይ። የትኛውም ባዛር የትኛውም እቃችንን ስናስገባ የትኛውም ባዛር ላይ እስካሁን ስንከፍል የተወሰነ additional ለ event ኡ ስንከፍል ነበር። አሁን ግን በነፃ በጥሩ እንክብካቤ በጥሩ treatment እንደዛ አድርገውልናል። እናመሰግናለን። ምናልባት በዚህ አጋጣሚ ምርቶቼን ላስተዋውቅ እወዳለሁ። ዱዋላ ሌዘርስ እንባላለን። ቲክቶክ ላይ፣ ቴሌግራም ላይ፣ ኢንስታግራም ላይ፣ ሁሉም social media ላይ እንገኛለን። በዚሁም አጋጣሚ የትኛውም አይነት bag ኦችን፣ የትኛውም አይነት እድሳቶችን፣ ቦርሳ የተበላሹባቸውን ቦርሳዎች ምናልባት synthetic ከነበረ የተሰነጣጠቀ የተሰባበረ ቦርሳዎች ቢሆን ቢኖራቸውም እንደ አዲስ አሪፍ አድርገን እንሰራለን። በቆዳ እንሰራለን። Repair ም አለን። እንደገና ደግሞ የትኛውም bag ፎቶ ብትልኩልን ራሱን ቁጭ አድርገን በ leather እንሰራለን። እንትንም canvas ም አለን። በ canvas ም ከፈለጉ በ canvas ጨርቅ በሱ መስራት እንችላለን እና ይህንን ነው ልል የምወደው።
ህልማቸው ለማያስተኛቸው፣ ንጋቱን ለሚቀድሙት፣ በያዙት ጥቂት ትልቅነትን ለሚጎናጸፉ፣ አቅማቸውን ለማይገድቡ፣ በያዙት መንገድ ተጨማሪ አማራጮችን ለሚያማትሩ፣ ለላቀ ሕይወት ለተሻለ ኑሮ አቀበቱን ደልዳላ ለሚያደርጉት፣ ከራሳቸው አልፈው ለሌሎች ለሚተርፉት፣ አቢሲኒያ አሚን እቅዳቸው እውን እንዲሆን የሸሪዓን ሕግ በመከተል ከወለድ ነፃ በሆነ አገልግሎትና ብድር ከ800 በላይ ባሉ ቅርንጫፎቹ እሴታቸውን ጠብቆ ያግዛቸዋል። አቢሲኒያ አሚን እሴቶን ያከበረ።
በእምነት የላባቸውን ፍሬ የሚበሉ ትጉህ እጆች፣ ልከኛ ሸሪክ ሲያገኙ ህልማቸው ቅርብ ናት። እኛም የጥረታቸውን የእምነታቸውን ትጋት አይተን እነሱን መስለናል። ህልሞን በጋራ በእምነቶ መንገድ እውን እናድርገው። ሙሉ ለሙሉ ከወለድ ነፃ አገልግሎት በሚሰጡ ቅርንጫፎቻችንና በተለያዩ የዳሽን ባንክ ቅርንጫፎች በሚገኙ ከወለድ ነፃ አገልግሎት መስኮቶች በአገልግሎት ጥራት ዓለም አቀፍ ተሸላሚ ከሆነው ሸሪክ ጋር አብረው ይስሩ። ሸሪክ የዳሽን ባንክ ከወለድ ነፃ የባንክ አገልግሎት። በእምነት የላባቸውን ፍሬ የሚበሉ ትጉህ እጆች፣ ልከኛ ሸሪክ ሲያገኙ ህልማቸው ቅርብ ናት። እኛም የጥረታቸውን የእምነታቸውን ትጋት አይተን እነሱን መስለናል። ህልሞን በጋራ በእምነቶ መንገድ እውን እናድርገው። ሙሉ ለሙሉ ከወለድ ነፃ አገልግሎት በሚሰጡ ቅርንጫፎቻችንና በተለያዩ የዳሽን ባንክ ቅርንጫፎች በሚገኙ ከወለድ ነፃ አገልግሎት መስኮቶች በአገልግሎት ጥራት ዓለም አቀፍ ተሸላሚ ከሆነው ሸሪክ ጋር አብረው ይስሩ። ሸሪክ የዳሽን ባንክ ከወለድ ነፃ የባንክ አገልግሎት።
ህልማቸው ለማያስተኛቸው፣ ንጋቱን ለሚቀድሙት፣ በያዙት ጥቂት ትልቅነትን ለሚጎናጸፉ፣ አቅማቸውን ለማይገድቡ፣ በያዙት መንገድ ተጨማሪ አማራጮችን ለሚያማትሩ፣ ለላቀ ሕይወት ለተሻለ ኑሮ አቀበቱን ደልዳላ ለሚያደርጉት፣ ከራሳቸው አልፈው ለሌሎች ለሚተርፉት፣ አቢሲኒያ አሚን እቅዳቸውን እንዲሆን የሸሪዓን ሕግ በመከተል ከወለድ ነፃ በሆነ አገልግሎትና ብድር ከ800 በላይ ባሉ ቅርንጫፎቹ እሴታቸውን ጠብቆ ያግዛቸዋል። አቢሲኒያ አሚን እሴቶን ያከበረ።